والخوف قلبي طائر، ومن اليقين النور بيض جوانحي، فوق السحاب يطير حرا مدركا أسمو كما لو للكون وجه آخر نحيا. أنا صنعة أوجدتها يا باري، وملكت فيها معصم الإيمان، للحق والعدل التواصي، بالجمال عبادة، حسن التأمل بالإله وصال.
بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد. يقول الله جل في علاه: فبما رحمة من الله لنت لهم ولو كنت فظا غليظ القلب لانفضوا من حولك فاعف عنهم واستغفرهم وشاورهم في الأمر فإذا عزمت فتوكل على الله። እንግዲህ በዚህ ፕሮግራም ውስጥ የምንነጋገረው ኢንሻአላህ ተወኩል ወይ ደግሞ በአላህ ስብሓነሁ ወተዓላ መተማመን ስለሚለው ይሆናል ማለት ነው ኢንሻአላህ። يقول الله جل في علاه: قال رجلان من الذين يخافون أنعم الله عليهم ادخلوا عليهم الباب فإذا دخلتموه فإنكم غالبون وعلى الله فتوكلوا إن كنتم مؤمنين ይላል አላህ ስብሓነሁ ወተዓላ። እንግዲህ ተወኩል በአላህ ስብሓነሁ ወተዓላ መመካት ከልብ ስራዎች ከአቂዳና ከፍተኛ ከሆነው ከአቂዳ ስራዎች ከዋነኛዎቹ ይቆጠራል። ተወኩል በአላህ ስብሓነሁ ወተዓላ መመካት፣ አላህን ስብሓነሁ ወተዓላ እሱን መተማመንን፣ እሱን ሙሉ ለሙሉ አላህ ስብሓነሁ ወተዓላ እሱ የኔ ደራሽ ነው፣ እሱ ነው የሚደርስልኝ ብዬ ማለትን ያሳያል ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ እኔ የምመካበት ሁሉን ነገሬን ሁሉን ጉዳዬን ወደ እሱ በመመለስ ነው። እሱ ጉዳዬን ያሟላልኛል፣ እሱ አላህ ስብሓነሁ ወተዓላ ያሳካልኛል ብዬ በአላህ ስብሓነሁ ወተዓላ እመካለሁ። በአላህ መመካት ሁለት ነገሮችን ያጠቃልላል። መጀመሪያ በአላህ ስብሓነሁ ወተዓላ ሙሉ በሙሉ ስንመካ በሱ ተማምነን በአላህ በመተማመን ይሆናል። ሁለተኛው አላህ ስብሓነሁ ወተዓላ ያንን ጉዳይ ያሳካልኝ ዘንድ እኔም የማደርገው ሰበብ ወይ ደግሞ ምክንያት ይኖራል። እንግዲህ በአላህ ተመክቼ በአላህ ተማምኜ የምፈልገውን ጉዳይ እኔም የምችለውን ያህል አላህ ስብሓነሁ ወተዓላ በሰጠኝ አቅም፣ አላህ ስብሓነሁ ወተዓላ በሰጠኝ ችሎታ እንቀሳቀሳለሁ፣ ምክንያትን አደርጋለሁ ማለት ነው። እንግዲህ ይህ መተማመን በአላህ ስብሓነሁ ወተዓላ መተማመን ካል እንግዲህ አላህ ስብሓነሁ ወተዓላ የሰበብ ሁሉ ምክንያት መሆኑን፣ አላህ ስብሓነሁ ወተዓላ ፍርዱ የሚጸናና በእርሱ ፍላጎት ብቻ ሁሉም ነገር የሚሆን መሆኑን ማመን አለብኝ። እንዲሁም ሁሉም በአላህ ስብሓነሁ ወተዓላ ውሳኔና ፍርድ የሚሆንና እያንዳንዱ በአላህ ስብሓነሁ ወተዓላ ዘንድ ተጽፎ በቁጥር ያለ መሆኑን ከልቤ ማወቅ ይገባኛል ማለት ነው። እንግዲህ አላህ ስብሓነሁ ወተዓላ በዚህ መልኩ ከተማመንኩበት፣ አላህ ስብሓነሁ ወተዓላ በዚህ ሁኔታ አውቄ በሱ ከተማመንኩኝ ሙሉ የሆነ ኢንሻአላህ መተማመንን በአላህ ስብሓነሁ ወተዓላ ተማምኜ ይሆናል ማለት ነው ኢንሻአላህ። ከዚያም ማድረግ ያለብኝን ነገሮች ላደርግ ይገባኛል። ምክንያቶችን መፈጸም አለብኝ። እኔ በአላህ ስብሓነሁ ወተዓላ ተመካው ብዬ ቁጭ ማለት የለብኝም። ለምሳሌ ርዝቅ ለማግኘት አላህ ስብሓነሁ ወተዓላ ርዝቅ እንዲከፍትልኝ ከፈለግኩ አላህን ስብሓነሁ ወተዓላ እተማመንበታለሁ፣ በአላህ ስብሓነሁ ወተዓላ እመካበታለሁ። ነገር ግን እኔም ወጥቼ ስራ እፈልጋለሁ። ስራ ካለኝም ስራዬን በስነ ስርዓቱ ሰርቼ ርዝቄ አላህ ስብሓነሁ ወተዓላ እንዲያደርግልኝ አላህን ስብሓነሁ ወተዓላ እለምነዋለሁ። አላህን ስብሓነሁ ወተዓላ እንዲያበረታኝ እንግዲህ አላህን ስብሓነሁ ወተዓላ እማጸነዋለሁ። እንግዲህ ለምሳሌ እንዲሁም even ሌላው ይቅርና ወንድሞቼ፣ አላህ ስብሓነሁ ወተዓላ ትልቅ ደረጃ የሰጣቸው ነቢዮች እንደገና ስዲቆች፣ እንደገና አውሊያ፣ የአላህ ስብሓነሁ ወተዓላ ትክክለኛ አውሊያ የሆኑት፣ እኛ የአላህ ትክክለኛ አውሊያ የሆኑት ማለት ነው። እኛ አውሊያ ነን ወይ ደግሞ እኛ ነብዮች ነን ብለን ቁጭ አላሉም፣ ሰርተዋል ማለት ነው። እንግዲህ ለምሳሌ እንመልከት። መርየም ኡመ ዒሳ፣ የዒሳ እናት የሆነችው መርየም ምጥ ይዟት ወደ ተምሩ ዛፍ በተጠጋችና በተቀመጠች ጊዜ፣ ምጡ በጠነከረባት ጊዜ አላህ ስብሓነሁ ወተዓላ ምንድን ያላት? وهزي إليك بجذع النخلة تساقط عليك رطبا جنيا ነው ያላት አላህ ስብሓነሁ ወተዓላ። እንግዲህ ያን የተምር ዛፍ አወዛውዢ ነው ያላት አላህ ስብሓነሁ ወተዓላ። አላህ ስብሓነሁ ወተዓላ ሊያወርድላት ይችላል። ያንን ርዝቅ አላህ ስብሓነሁ ወተዓላ ወዲያው ሊያወርድላት ይችላል ያለምንም ሰበብ። ነገር ግን አላህ ስብሓነሁ ወተዓላ እዚህ ጋር ለእኛ ለሙእሚኖች የምንማረው ከአላህ ስብሓነሁ ወተዓላ ቃል ውስጥ፣ እንደገና ቁርአን ከሚያስተምረን ነገሮች ውስጥ ሰበብን ማድረግ አለብን ማለት ነው አንድ ነገር ለማግኘት። እሷም እንግዲህ አቅም ኖሯት አይደለም፣ ምጥ ላይ ነው ያለችው፣ ሴት ነች፣ እርጉዝ ነች፣ ምጥ ላይ ነች። ምን አቅም ኖሯት ነው የተምርን ዛፍ የምታወዛውዘው? እንኳን እሷ ተውና ሶስት አራት ወንዶች ወይ ደግሞ ከዚያ የሚበልጡ መጥተው ቢያወዛውዙት ተምሩን ዛፍ ሊያወዛውዙት አይችሉም። ነገር ግን አላህ ስብሓነሁ ወተዓላ እዚህ ጋር ተምር እንዲወርድላት ሰበብ ማድረግ እንዳለባት ሲያስተምረን ነው ማለት ነው። እንግዲህ እሷም አወዛወዘችው፣ የበሰለ የተምር እሸት ወረደላት ማለት ነው። እንግዲህ ይሄ ነው ሰበብን ማድረግ አለብን። ለምሳሌ ልጅ አገኛለሁ፣ ልጅ ፈልጋለሁ፣ ልጅ መውለድ ፈልጋለሁ ካልክ ወይ ደግሞ ካልሽ የግዴታ ሸሪዓዊ የሆነ ኒካህ ያስፈልጋል። በሸሪዓ ህግ የተጠበቀ ኒካህ ያስፈልጋል። ኒካህ ካደረገ በኋላ እንግዲህ በኒካህ ልጅ ይገኛል። ያለበለዛ ከግድግዳ ውስጥ እኮ ልጅ አይወጣልህም። ስለዚህ ቁጭ ብዬ እቤቴ ቁጭ ብዬ ልጅ አገኛለሁ ማለት ትክክል አይደለም ማለት ነው። ሰበቡን አልሰራሁም። በአላህም ስብሓነሁ ወተዓላ ብመካ የግዴታ ሰበቡንም ማድረግ ይገባኛል። እንግዲህ ተወኩል ካል በአላህ እተማመናለሁ፣ ሰበቡንም አደርጋለሁ ማለት ነው። ሰበቡን ካደረግኩ በኋላ አላህ ስብሓነሁ ወተዓላ ያን ነገር እንዲያሳካልኝ አላህን ስብሓነሁ ወተዓላ እማጸነዋለሁ። እንግዲህ በዚህ መልክ በአላህ ተመክቼ አላህን ስብሓነሁ ወተዓላ ከኔ የሚጠብቀውንም ነገር እፈጽማለሁ። በኢባዳ ውስጥ ራሱ ተመልከት፣ ምን ይልሃል አላህ ስብሓነሁ ወተዓላ? إياك نعبد وإياك نستعين። አላህን ስብሓነሁ ወተዓላ እንገዛዋለን። አላህ ስብሓነሁ ወተዓላ የሁሉ ነገር ፈጻሚ እሱ ነው። እሱንም እንመካበታለን። እንግዲህ አላህ ስብሓነሁ ወተዓላ ይህንን ኢባዳ በምናደርግበት ጊዜ ተንቀሳቅሰን ውዱእ አድርገን ወደ መስጊድ ሄደን ሰላት ለምሳሌ ማለት ነው። ወደ መስጊድ ሄደን አላህን ስብሓነሁ ወተዓላ መስጊድ ውስጥ ገብተን አላህ ስብሓነሁ ወተዓላ ፈርድ ያደረገብንን ሰላተል ጀማዓ እንሰግዳለን። እንግዲህ ያንን ነገር ላይ ለመድረስ ሰበብ ማድረግ ይገባኛል ማለት ነው። እናም አላህ ስብሓነሁ ወተዓላ ከኔ የሚጠብቀው ይህ ነው ከሆነ በሚቀጥለው ምን ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም? وقد ثبت عن النبي صلى الله عليه وسلم أنه قال: احرص على ما ينفعك واستعن بالله ولا تعجز። የሚጠቅምህን ነገር ነቢያችን ሰለላሁ ዐለይሂ ወሰለም እዚህ ጋር ምንድነው? የሚጠቅምህን ነገር ከማግኘት ተበራታ፣ በአላህ ላይ ተመካ፣ ደግሞም ሰነፍ አትሁን ወይ ደግሞ ደካማም አትሁን ይላል። ወላ ተዕጀዝ። እንግዲህ አላህ ስብሓነሁ ወተዓላ ከኛ የሚጠብቀው ይህንን አይነት ተወኩል ነው። እኔ ቁጭ ብዬ እቤቴ ተቀምጬ ተወኩል አላረግም፣ ወይ ደግሞ ተወኩል ብቻ ተወኩል በአላህ ስብሓነሁ ወተዓላ ላይ ተመካው ብዬ ሰበቦችን ከማድረግ ወደ ኋላ ማለት የለብኝም ማለት ነው። ተወኩል ሰበብንም አብሮ ከኔ ይጠይቀኛልና እንግዲህ አላህ ስብሓነሁ ወተዓላ ይምራንና አላህ ስብሓነሁ ወተዓላ ይወፈቀንና ምን ይላል አላህ ስብሓነሁ ወተዓላ? وما لنا ألا نتوكل على الله وقد هدانا سبلنا ولنصبرن على ما آذيتمونا وعلى الله فليتوكل المتوكلون ይላል አላህ ስብሓነሁ ወተዓላ።
እንግዲህ አላህ ስብሓነሁ ወተዓላ ምን ይለናል በዚህ አያ ውስጥ? መንገዳችንንም በእርግጥ የመራን ሲሆን በአላህ ላይ የማንመካ ለኛ ምን አለን? በማሰቃየታችሁም ላይ በእርግጥ እንታገሳለን። በአላህ ላይ ተመኪዎች ሁሉ ይመኩ ይላል አላህ ስብሓነሁ ወተዓላ። እንግዲህ በአላህ ላይ ስብሓነሁ ወተዓላ የሚመካ በእውነትም በአላህ ላይ ይመካ፣ በማንም አይመካ፣ በራሱ አይመካ፣ በሰውም አይመካ። የሚመካው በአላህ ስብሓነሁ ወተዓላ ብቻ ነው። ሰበቡንም በማድረግ እንግዲህ ጂሃድ ውስጥ፣ ዒባዳ ውስጥ፣ በተለያዩ ዒባዳዎች ውስጥ፣ በዕለት ተዕለት ኑሯችን ውስጥ ራሱ እንቅስቃሴ አድርገን፣ ሰበብ አድርገን፣ በአላህ ላይ ተመክተን ጨምረንም በእንቅስቃሴ ወይ ደግሞ ምክንያቶችን ሰበቦችን በማድረግ በአላህ ላይ ተመክተን የምንፈልገው ጉዳይ ላይ ለመድረስ ኢንሻአላህ እንጣጣር። መመካት ካልን እነዚህ ነገሮች ሊያጠቃልል ይገባል ባጭሩ። ወላሁ አዕለም። ወሰሊ ላሁመ ወሰሊም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።